ሁለት ልጆች አሉኝና ሁለተኛዋ ልጄን ያማት ነበረ፣ ስኳር ህመም አለባትና በዛ የተነሳ በቃ እግዚአብሔርን ማስጨንቀው መስሎኝ ግድም ሌላ ልጅ አትስጠኝ ግን ይችን አትውሰድብኝ በቃ ብዬ ልጅ እንዳልወልድ እሱንም የምረዳው እግዚአብሔርን ይመስለኛልና እጄ ውስጥ መድኃኒት አስገባሁኝ፣ መከላከያ ማለት ነው። እና church እኔ ለሌላ ችግር ለልጄ ህመም ሲሄድ ልጁ ለጂ ብለው ትንቢት ይናገሩኛል። ከዛ እንዴት ብዬ በቃ የሆነ የተሳሳተ ትንቢት ነው የሚመስለኝ። እኔ እንዲህ ብዬው ጌታን እንዴት ልጅ ሰጥሻ ውለጂ ይሉኛል እያልኩኝ ስል በተደጋጋሚ ሲናገሩኝ ያን መድኃኒት ከእጄ ውስጥ አወጣሁት። ግን አልወልድም በቃ ያንም አውጥቼው ማለት ነው። ከዛ እዚህ የመጣሁት ነሐሴ 4 ነበረ። ነሐሴ 4 ስመጣ ባለቤቴ መስሪያ ቤት ቅነሳ ሊደረግ ነበረ። ለዛ ለቅነሳው እንዲሁ ላጸልይ ነው ማክሰኞ ቀን ስለነበረ ነሐሴ 4 የመጣሁት ማለት ነው። ከዛ የተጸለየበት ውሃ ይዤ ሄድኩ። ግን አንተ ለሁሉም ነገር ነበር የምትጸልየው ያን ቀን፣ ለልጅም ለስራም ለሁሉም ነገር ነው። ከዛ የሆነ የቤትም document ነበረ አምጥቼ አጋጣሚ እንዲህ ስደራደር ዳር ላይ ደረሰኝና ዘይቱን አደረክልኝ። ለስራውም ደግሞ ያን ውሃ ይዤ ሄጄ መቼም ቢሆን ባሌ ስራ አጥቶ ቤት እንዳይውል እያልኩኝ ጠዋት ሲሄድ ጫማ ውስጥ ውሃውን እንደፋለሁ። እዚህ የተጸለየበትን ምሳ የሚያስርበት ሰሃን ውስጥ አደርጋለሁኝ ውሃውን ቤት እንዳይውል በቃ ጌታ ሆይ ስራ ስጠው እያልኩኝ። ከዛ እሱም ከዛ በስራ ቤት ወጥቶ የተሻለ ስራ አገኘ። ነሐሴ 4 ነበር የመጣሁት። ጥቅምት ላይ እርጉዝ ሆንኩኝ። አሁን የ6 ወር እርጉዝ ነኝ።
ለጌታ ለኢየሱስ ከስንት ዓመት በኋላ?
አንዷ ልጄ 20 ዓመቷ ነው። አንዷ 14 ዓመቷ ነው። 95 ላይ።
አንቺ እድሜሽ ስንት ነው? 20 ቤት እኮ ነው የምትመስዪው እኮ።
እኔ 38 ዓመቴ።
ከስንት ዓመት በኋላ ረገሽ ማለት ነው?
2000 ሰኔ ነው የወለድኩት። 14 ዓመቷ ነው ሁለተኛዋ ስኳር ያለባት ልጅ።
ከ14 ዓመት በኋላ ነው አሁን።
አዎ።
ስንት ወር?
አሁን 6 ወር አልፎኛል።
ወንድ ነው ሴት ነው የሚፈለገው?
ወንድ።
አጨብጭቡ። እዚህ ቤት እዚህ ከጎናችሁ ላለው ሰው ለሚያምን ሁሉ ይቻላል በሉ። አያችሁ፣ እዚህ ቤት ልጅ የሚለውን ርዕስ አንስተን ስንጸልይ በምክንያት ነው። እግዚአብሔር እንደሚሰራ አምነን ይህንን ርዕስ ብዙ ነቢይ አይደፍረውም፣ ብዙ አገልጋይ አይደፍረውም። እግዚአብሔር ካልተናገራችሁ መድፈርም ከባድ ነው። እግዚአብሔር ሲናገራችሁ ነው የምትደፍሩ። እኔ ይህንን ርዕስ ላይ እግዚአብሔር ስለተናገረኝ እንጂ በስሜት ተነስቼ አይደለም ጥሪውን የጠራሁት። ብዙ ሰዎች ከኢትዮጵያም ከኢትዮጵያም ውጪም መጥቶ እየወለዱ ለእግዚአብሔር ክብር እየሰጡ ነው። ስለዚህ እዚህ ቤት ያለው የእግዚአብሔር እጅ ዛሬም አጭር አይደለም። እስቲ ጮክ ብላችሁ የኔ ነገር ተለቀዋል በሉ። ነይ። እቺ ሶፍት ደግሞ ሀብት ይዛ ትመጣለች፣ ቤት ይዛ ትመጣለች። ቤትሽ በበረከት ይሞላ፣ ጭንገፋ ከዘርሽ ላይ ይነሳ። ወንድ ልጅ ነው፣ ስሙም ቢንያም ይባላል። ለጌታ ለኢየሱስ።
ዘወትር የሚለቀቁ ቪዲዮዎች እንዲደርሱ ቤቴል TV Tube channel ን subscribe በማድረግ የደወሏን ምልክት ይጫኑ። ቤቴል TV channel worldwide።